የተወደዳችሁና የተከበራችሁ ተመልካቾቻችን፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 40ኛው ዙር የሰበካ መደበኛ ጉባኤ ተጀመረ። ጉባኤው በጸሎተ ወንጌልና በቅዱስ ፓትርያርኩ መልእክት የተከፈተ ሲሆን በብፁዕ ጠቅላይ ሥራ አስኪያጅ ጥቅል ሪፖርት ቀርበዋል። መምህር ማርቆስ ተበቃ ዝርዝሩን ያቀርበዋል።
ክቡራን ተመልካቾቻችን፣ ዛሬ ጥቅምት 8 ቀን 2014 ዓ.ም 40ኛው ጠቅላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ ተከፍቷል። ጉባኤው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ካህናት ጸሎተ ወንጌል ተጀምሯል። በማስቀጠሉም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የመክፈቻ ንግግር አድርገዋል። ቅዱስነታቸው ባደረጉት ንግግርም ቤተ ክርስቲያናችን በአሁኑ ወቅት ያለውን ሀገራዊ ግጭት እንዲቆም በማሳሰብና በመገሰጽ እንዲሁም በማስተማርና በመጸለይ የበኩሏን ልትወጣ ይገባል ብለዋል።
በአሁኑ ጊዜ የቤተ ክርስቲያን ፈተና በምን ደረጃ ላይ ይገኛል? በየአካባቢው የሚገኙ ኖሎትስ ቤተ ክርስቲያንን ለመጠበቅ ያደረጉት ጥረት ምን ይመስላል? ለወደፊቱስ የቤተ ክርስቲያንን ፈተና ለማቅለል ምን ማድረግ አለብን? የሚሉትን መሪ ሐሳቦች በማንሳት ይህ ጉባኤ የማየት ኃላፊነት አለበት። ቤተ ክርስቲያን በአየር ላይ የተንሳፈፈች ነገር ሳትሆን በማኅበረ ምዕመናን ልቡና ውስጥ ተጠልላ የምትገኝ መንፈሳዊት መንግሥተ እግዚአብሔር ናት። ይህም ባህሪዋ ከአማንያን ሕልውና ጋር ያቆራኛታል። አማንያንም ያለ ሀገር ሕልውና ስለሌላቸው ቤተ ክርስቲያን በተከታዮቿ አማካይነት ከሀገር ሰላም ጋር ትተሳሰራለች። ይህ ብቻ አይደለም። የዓለሙን ሰላምና ፍቅር አስተማሪ፣ ሰባኪና ተምሳሌት በመሆን የሰው ልጆችን ሁሉ የመጠበቅ ኃላፊነትም አለባት። ይህንንም ስታደርግ እንደ እናትም፣ እንደ መምህርም፣ እንደ ሽማግሌም ማዕከላዊት ሆና ስራዋን በለቦ ማከናወን እንዳለባት ይታወቃል። ይሁንና ቤተ ክርስቲያናችን በአሁኑ ጊዜ በፈተና ተከባ ልጆቿም እርስ በርሳቸው እየተጣሉ እንደሚገኙ ዓለም ሁሉ ያወቀው ነው። እነዚህ ወገኖቻችን ቤተ ክርስቲያን ልጆቼ ብላ የተቀበለቻቸው፣ በልጅነት ያከበረቻቸውና ለእግዚአብሔር መንግሥት እጩ ያደረገቻቸው፣ ያም ባይሆን በአርአያ እግዚአብሔር የተፈጠሩ ክቡራን ሰዎች ናቸው። ቤተ ክርስቲያን በዚህም በዚያም ያሉ ሁሉ ልጆቿ ናቸውና ስለ እነሱ ይገዳታል፣ ይሰማታል፣ ያሳስባታልም። በመሆኑም ብትችል መክራና አስተምራ ገስጻ ተቆጥታ ካልሆነም ልባዊ የሆነ ጸሎት ወደ እግዚአብሔር በማቅረብ ከእርስ በርስ ጠብ ተላቀው በአንድነት በሰላምና በፍቅር እንዲኖሩ በጸሎትና በምህላ ፈጣሪን መማፀን አለባት።
ከቅዱስነታቸው ንግግር በማስከተልም ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ አጠቃላይ ሪፖርት አቅርበዋል።
ብፁዕነታቸው ባደረጉት የመግቢያ ንግግር የጉባኤው ተሳታፊዎች እንኳን ደህና መጣችሁ መልእክት አስተላልፈዋል።
ከዚህ በመቀጠል ከሐምሌ 1 ቀን 2012 ዓመተ ምህረት እስከ ሰኔ 30 ቀን 2013 ዓመተ ምህረት በቤተ ክርስቲያናችን በበጀት ዓመቱ የተከናወኑ ዋና ዋና ተግባራትና የተመዘገቡ ውጤቶች፣ የቅዱስ ሲኖዶስ ውሳኔ፣ የብፁዕ ወቅዱስ ፓትርያርክ መመሪያና የቅርብ ክትትል፣ የሰራተኛውና የስራ ኃላፊዎች የስራ ትጋትና ውጤት መሆኑን ለመግለጽ እወዳለሁ። በብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት በ2013 ዓመተ ምህረት የተከናወኑ ስራዎችን እንደሚከተለው አቀርባለሁ። በአበይት በዓላት የተላለፉ ቃለ ምዕዳኖች። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሐምሌ 19 2012 ዓመተ ምህረት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በመገኘት እንዲሁም ዓመታዊ የጾመ ፍልሰታ ለማርያም ጉባኤ ሱባኤን አስመልክተው ለመላው ኢትዮጵያውያን ሕዝበ ክርስቲያን ነሐሴ 1 ቀን 2012 ዓመተ ምህረት ቃለ ምዕዳንና ቡራኬ ያስተላለፉ ሲሆን፣ የ2013 ዓመተ ምህረት የዘመን መለወጫን አስመልክተው በሀገር ውስጥና በመላው ዓለም ለሚገኙ ኢትዮጵያውያን ኢትዮጵያውያት የመንፈስ ቅዱስ ልጆቻቸው እንኳን አደረሳችሁ በማለት ቃለ ምዕዳንና ቡራኬ አስተላልፈዋል። በየዓመቱ በመስቀል አደባባይ በሚከበረው የመስቀል ደመራ በዓል ላይ ተገኝተው በዋናነት ሀገራችን ኢትዮጵያ የሰው ልጆች የዳኑበት ቅዱስ መስቀሉን በግንባሯ ቀርጻ በትከሻዋ ተሸክማ በሃይማኖቱ ከብራ ባለችበት ሁኔታ ዛሬ የምናየው የመስቀል ተቃራኒ የሆኑ የመጨካከን፣ የመገዳደል፣ የመለያየትና የመነቃቀፍ ድርጊቶች ፈጽሞ የኢትዮጵያውያን ጠባይ አለመሆናቸውን ገልጸዋል። በጥቅምት 2013 ዓመተ ምህረት 39ኛ የሰበካ ጉባኤ አጠቃላይ ዓለም አቀፍ ጉባኤ ባርከው ከፍተው በቀጣይም በጥቅምት ወር 2013 ዓመተ ምህረት የቅዱስ ሲኖዶስ ምልዓተ ጉባኤንም በርዕሰ መንበርነት መርተዋል። ቅዱስነታቸው በቤተ ክርስቲያናችን ላይ እየተደረገ ያለው የጥፋት ድርጊት እንዲቆም ለማድረግ ቅዱስ ሲኖዶስ ሁነኛ መፍትሔ ማስቀመጥ እንዳለበት ጥቅምት 12 ቀን 2013 ዓመተ ምህረት በቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ላይ ባሰሙት ቃለ ምዕዳንና ቡራኬ አሳስበዋል። በተጨማሪም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢትዮጵያ ታላቁ የህዳሴ ግድብን ግብፅ ማፈንዳት አለባት ሲሉ ያስተላለፉትን ያልተገባ የጦርነት ጥሪ አጥብቆ እንደሚቃወም የቅዱስ ሲኖዶስ ምልዓተ ጉባኤ ያወጣውን የጋራ የአቋም መግለጫ፣ በምዕራብ ወለጋና በጉራ ፈርዳ እንዲሁም በቤንሻንጉል በመተከል ዞንና በሌሎችም ቦታዎች በግፍ የተገደሉ ዜጎችን አስመልክቶ የቅዱስ ሲኖዶስ ምልዓተ ጉባኤ ያወጣውን የጋራ መግለጫ ጥቅምት 24 ቀን 2013 ዓመተ ምህረት ለሀገር ውስጥና ለውጭ ሀገራት መገናኛ ብዙኃን መልእክት አስተላልፈዋል። በአዲስ አበባ ከተማ የሚገኘውን የአትክልት ስፍራ በኮቪድ-19 በሽታ ምክንያት ለተገልጋዮች የግብይት ቦታን ለማስፋፋት ሲባል በአዲስ አበባ ከተማ መስተዳድር ውሳኔ ከመጋቢት ወር 2012 ዓመተ ምህረት ጀምሮ የጃን ሜዳው ብሔራዊ በዓለ ጥምቀት ማክበሪያ ልዩ ቦታ በቆርቆሮ ተከልሎ፣ ቀሪው ሜዳ ግን ለጊዜው የማስፋፊያ ገበያ ሆኖ እንዲያገለግል ተደርጎ ስለነበር ይህን ወደ ቀደመ ክብሩና አገልግሎቱ ለመመለስ በተያዘው የሥራ መርሃ ግብር መሰረት ቅዱስነታቸው፣ ብፁዓን አበው ሊቃነ ጳጳሳት፣ ክብርት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ የከተማ አስተዳደር ከፍተኛ የሥራ ኃላፊዎች፣ ከአዲስ አበባ አድባራትና ገዳማት የተውጣጡ የሰንበት ትምህርት ቤቶች ወጣቶችና ጎልማሶች እንዲሁም ከሩቅም ከቅርብም የተሰበሰቡ ምዕመናን በተገኙበት ታኅሳስ 8 ቀን 2013 ዓመተ ምህረት የጃን ሜዳ በዓለ ጥምቀት ማክበሪያ ስፍራን ዝግጁ የማድረግ ስራ በይፋ አስጀምረዋል። አባታዊ መልእክትም አስተላልፈዋል።
ሜዳውንም የማጽዳትና የማስዋብ ስራ በተገቢው ሁኔታ ተጠናቆ በዓለ ጥምቀቱ በደመቀ ስነ ስርዓት ተከብሯል። ታኅሳስ 19 2013 ዓ.ም በደብረ ኃይል ቅዱስ ቁልቢ ቅዱስ ገብርኤል ገዳም ክብረ በዓሉን ለማክበር በሄዱ ሰዓት በዋዜማው ታኅሳስ 18 በድሬዳዋ ከተማ ጠቅላይ ቤተ ክህነት ለሚያሰራው ባለ አራት ፎቅ ሕንፃ የመሰረት ድንጋይ አስቀምጠዋል።
የየሀገረ ስብከቱ ሪፖርቶች የሚቀጥሉ ይሆናል። ጉባኤው ጥቅምት 11 ቀን 2014 ዓ.ም ይጠናቀቃል ተብሎ ይጠበቃል።
በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ የነበሩት የብፁዕ አቡነ መልከ ጼዴቅ ክቡር አጽም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተዘጋጀለት መካነ መቃብር በክብር አረፈ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ፣ የምስራቅ አርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዴኦ አማሮ ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአብነት መምህራን፣ የገዳማትና አድባራት አስተዳዳሪዎች በተገኙበት በዓለ ዕረፍታቸው በታላቅ ድምቀት ተከብረዋል። የታላቁ አባታችን የብፁዕ አቡነ መልከ ጼዴቅ ሊቀ ጳጳስ በዓለ ዕረፍት ነው። አሁን ክብረ በዓል ነው ማለት እንችላለን እየተከበረ ያለው። እንግዲህ ብፁዕ አቡነ መልከ ጼዴቅ ማናቸው ለሚለው ጥያቄ እጅግ በጣም ሰፊ ጊዜ የሚፈጅ ቢሆንም ብፁዕ አቡነ መልከ ጼዴቅ በዚህ አሁን በምንገኝበት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በመጀመሪያ ሊቀ ስልጣናት ተብለው ሲያገለግሉ የኖሩና ከነገስታቱ ዘመን ጀምሮ ሰፊ ታሪክ ያላቸው አባት ናቸው። ብፁዕ አቡነ መልከ ጼዴቅ በ97 ዓመታቸው ነው ከዚህ ዓለም በሞተ ስጋ የተለዩት። እንግዲህ በታሪክ እንደሚታወቀው ባለፈው በ2013 ዓመተ ምህረት በአሜሪካ ማለት በጥቅምት 27 ቀን ከዚህ ዓለም በሞተ ስጋ ተለይተው እንግዲህ እስካሁን ድረስ አስከሬናቸው በዚሁ በገሃዱ ዓለም ቆይቶ ነው እንግዲህ ወደ ተዘጋጀላቸው የክብር ቦታ የሚያርፉት። እንግዲህ በዚህ መርሃ ግብር ላይ ሰፊ መርሃ ግብር ተካሂዷል። አርያም ተቁሟል። ሌሊት ሊቃውንቱ አገልግለዋል። ብፁዓን ወቅዱሳን አባቶች፣ ብፁዓን ሊቃነ ጳጳሳትም በዚሁ በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ተገኝተው ከስርዓተ ቅዳሴ ጀምረው እስካሁን ድረስ አገልግሎቱን ስርዓተ ፍትሐቱን እየመሩ ነው ያሉት። በዚህ መርሃ ግብር ላይ እንግዲህ አሁን እንደምንሰማው እነዚህ የምንመለከታቸው ሊቃውንተ ቤተ ክርስቲያን ከሀገራችን በተለይ በሰሜኑ ክፍል በሰሜን ጎንደር እንደዚሁም ደግሞ በጎጃም የሚገኙ የአብነት መምህራን በአጠቃላይ ጉባኤ ቤት ዘርግተው ምስክርነት የሚሰጡ ሊቃውንተ ቤተ ክርስቲያን ናቸው አሁን እየዘመሩ የምንመለከተው። እንግዲህ በዚህ በበዓሉ ላይ የብፁዕነታቸው የሕይወት ታሪክም ተነቧል። እንደዚሁም ደግሞ ትምህርትም ከብፁዓን አባቶች ተሰጥቷል። በተለይም በዚህ በዓል ላይ ብፁዓን ሊቃነ ጳጳሳትም ስለ ብፁዕነታቸው ታላቅነት፣ ደራሲነት፣ ዓለም አቀፍነት ምስክርነታቸውን ሰጥተዋል ማለት ነው። ብፁዕ አቡነ መልከ ጼዴቅ ለቅድስት ቤተ ክርስቲያን ታላላቅ ስራዎችን የሰሩ አባት ነበሩ ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ገለጹ።
አቡነ መልከ ጼዴቅ ታላቅ አባት ነበሩ። ቅድስት ሥላሴ ካቴድራል አለቃ ሁነው ነው እኔም 1964 ወደ አዲስ አበባ ስገባ መጀመሪያ ወደዚህ ነው የመጣሁት እና በዛን ጊዜ ያው እሳቸው ብፁዕ አቡነ መልከ ጼዴቅ ሊቀ ስልጣናት አባ ሀብተ ማርያም ወርቅነህ እና አባ መዓዛ ቅዱሳን የሚባል አቡነ ናትናኤል በኋላ እሳቸው ሁለቱ ዋናና ምክትል ሆነው ሳሉ ነው እዚህ የገባሁትና መቼም በእውነቱ አቡነ መልከ ጼዴቅ በጣም ትጉህ የሆኑ፣ ፈጣን የሆኑ አባት ነበሩ። ለስራ የሚሯሯጡ፣ ለስራ የሚሽቀዳደሙ፣ ብዙ መጻሕፍት ጽፈዋል፣ ብዙ ድርሰት ደርሰዋል። ይህን ካቴድራልንም በእውነቱ አሳምረውት ይኖሩ ነበር፣ አስከብረውት የኖሩ፣ የካቴድራልነቱን ክብር በጣም ጠብቀው አስጠብቀው ይኖሩ ነበር። በዘመናቸው በጣም የሞቀ የደመቀ ነበረ የካቴድራል እና ብዙ ከጃንሆይ ከአፄ ኃይለ ሥላሴ ጀምሮ ልዕልታቱ፣ መሳፍንቱ፣ መኳንንቱ፣ ሴት ወይዛዝርቱ፣ ሚኒስትሮቹ ሁሉ ወደዚህ ነበር የሚመጡት፣ የሚሳለሙት እና የሚያከብሩት።
ብፁዕ አቡነ መልከጼዴቅ ለቅድስት ቤተ ክርስቲያን ያበረከቱት አስተዋጽኦ ከፍተኛ ነው ሲሉ ብፁዓን አበው ሊቃነ ጳጳሳት ገለጹ።
ታማኝ አገልጋይ መሆናቸውን አውቃለሁ። በጣም አዋቂ ናቸው። ለቤተ ክርስቲያናችን ሕይወት የሚያስቡ፣ ራሳቸው ለቤተ ክርስቲያን ሕይወት ናቸው። ከልጅነት እስካሁን ድረስ አውቃቸዋለሁ። ከመጀመሪያ እስካውቅም ስለ ሰላሙን ጉዳይም ከእሳቸው ጋር ለመነጋገር ብዙ ደክሜ ነበር። መሰረት ወድቋል። እንግዲህ መሰረቱን የሚጨርሱ ጨርሶታል። የማውቀው እስከዚህ ነው። እሳቸው ነፍሳቸው ይማር።
እሳቸውን የማያውቅ የለም። እጅግ በጣም ምሁር ናቸው። በዘመናዊም በቤተ ክርስቲያንም ትምህርት የበሰሉ ጥሩ አባት ናቸው ነበሩ። መቼም ኑሮ ኑሮ መቼም ያው ከሞት የሚቀር የለም። ይሄ ደግሞ እረፍት ነው የሚባለው፣ ሞት አይባልም። ብዙ አገልግለዋል። ጥሩ የቤተ ክርስቲያን አባት ነበሩ። እኔ ትጋታቸው ነው የሚደንቀኝ ከስራቸው ሁሉ። ስብሰባ እንኳን ተሰብስበን እረፍት የላቸውም። ምን ይላሉ? አፌ ያርፍ እጄ ያርፍ ይሉ ነበረ። ምንድን ነው? በማስተማር አፋቸው አያርፍም፣ በመጻፍ እጃቸው አያርፍም።
ብፁዕ አቡነ መልከ ጼዴቅ የሁሉ አባት፣ ጥበብ ሥጋዊ ጥበብ መንፈሳዊ የተሰጣቸው፣ እሳቸው ያስተማሩት ጳጳስ፣ ሊቀ ጳጳስ፣ ፓትርያርክ ሳይሆን የቀረ የለም። የእውቀት ሰው፣ የምስጢር ሰው፣ የልማት ሰው፣ እውነተኛ ጎጠኛ ያልሆኑ፣ ቋንቋ የማይገድባቸው። እኔ ስልጣነ ክህነት የተቀበልኩ በእሳቸው ኃላፊነት ነው። መጽሐፍ እማር ነበር ያን ጊዜ ደብረ ሊባኖስ። ብፁዕ አቡነ ታዴዎስ እዚህ ተቀጥረው ያስተምሩ ነበር። እሳቸውን ለመጠየቅ ስመጣ አስተዋወቁኝ። ለብፁዕ ወቅዱስ አቡነ ባስልዮስ ደብዳቤ ጽፈው ስልጣነ ክህነት እንድቀበል አደረጉኝ። መከሩኝ። ልጄ ገና ወጣት ነህ፣ ቁም ነገረኛ ሁን። አገራችን የሊቃውንት መፍለቂያ ነው። መማር ንባብ አይደለም፣ ምስጢሩን አመስጥረው ቆማ ተወልደህ ከሊቃውንቱ ምንጭ ወደ ሀገር ለመግባት አትችልም። ቅኔውን፣ ድጓውን፣ ትርጓሜውን በደንብ አድርገህ አመስጥረህ መማር አለብህ። ሞራል ይሰጣሉ።
ሰዋስወ ብርሃን ስለነበርኩ ደቀ መዝሙራቸውም ስለሆንኩኝ ከማንኛውም በላይ ሊቅነታቸው እንደተጠበቀ ሆኖ ትጋታቸው እጅግ የሚደነቅ፣ እንቅልፍ የሌላቸው፣ ደቀ መዛሙርቱን በራሳቸው መጠን ለመቅረጽ ሌሊት እንኳ ሳይቀር እያንኳኩ የትኛው ደቀ መዝሙር ያነባል፣ ያጠናል፣ ይጸልያል፣ የትኛው ደቀ መዝሙር ደግሞ ተኝቷል እስከ ማለት ደረጃ ድረስ በእያንዳንዱ ደቀ መዝሙር ቤት እያንኳኩ የሚያዩ፣ የሚቆጣጠሩ፣ ለትጋታቸው ይሄ ነው ተብሎ የማይነገር ወሰን የሌለው ትጋት ነበራቸው።
የማይገኙ የማይተኩ ናቸው። አባታችን ከሕፃንነት ጀምሮ የሰሯቸው ታላላቅ ስራዎች በሁሉም ታወቀ ነው። ይልቁንም በዚህ ቦታ ሁላችሁ ታውቃላችሁ፣ ከግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ ይህን ቦታ ቦታ ያሰኙት ወይም ታላቅ ካቴድራል አሰርተው አሰኝተውት የኖሩ እሳቸው ናቸው። ከካህናት ማሰልጠን ጀምሮ እንዲሁም ደግሞ ከስብከተ ወንጌል ሌሎች ሌሎችም ብፁዓን ሊቃነ ጳጳሳትን ሳይቀር አስተምረው መክረው ለቁም ነገር ያበቁ አባት ናቸው። በስደት ሀገርም ቢሆን በእውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ቤተ ክርስቲያን አሰኝተው ለዓለሙ የገለጡ እሳቸው ናቸው ማለት እችላለሁ። ቀደም ሲል ብዙ አባቶች ነበሩ፣ ግን እነዚያ ሕዝብ ያለውን ያገለግላሉ እንጂ በዓለም አቀፋዊነት ለውጩም ለውስጡም ዓለም ሕዝብ ማስተዋወቅ የጀመሩ እሳቸው ናቸው።
አቡነ መልከ ጼዴቅ ያው የተከበሩ አባትና እንዲሁም አምዳ ወድዳ ለቤተ ክርስቲያን የተባሉ ታላቅ ሊቅ፣ የትህትና ባለቤት እንዲሁም አስተማሪ፣ ሰራተኛ እንደው በአጠቃላይ የእሳቸውን ሕይወት መግለጽ አይቻልም። ሆኖም ግን ያው እንግዲህ ከምናስታውሳቸው ብዙውን ዓመት በስደት ነው አብረን የኖር ነው። ያው ስደት ላይ ያለውን ሕዝበ ክርስቲያን ሲያስተምሩ ሲመክሩ ብዙ ከ200 በላይ አብያተ ክርስቲያናትን አሳንጸዋል። በውጭ ዓለም፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአውሮፓ ሁሉ እና በአጠቃላይ ታላቅ አባታችን ናቸው። ያው ታላቅ library እንደተቃጠለ ነው የምንቆጥረው።
በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር የሚገኘውና ገላንጉራ መንበረ ብርሃን የቅሊንጦ ሥላሴ ቤተ ክርስቲያን የቦታውን ታላቅነት ያህል ትኩረት አላገኘም ሲሉ የደብሩ አገልጋዮች ገለጹ። እሌኒ ክፍሌ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር የሚገኘው የቂሊንጦና ገላንጉራ መንበረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በ1974 መመስረቱን ሊቀ ሕሩያን አባ ጊዮርጊስ የደብሩ አስተዳደርና የቤተ ክርስቲያኑ መስራች የሆኑት አቶ ጌታቸው ይገልጻሉ።
እኔ የመጣሁት ወደዚህ ወይም ደግሞ የተመደብኩት ከጥር ጀምሮ ማለትም ከ2013 ከጥር ወር ጀምሮ ነው ያለሁት። ስለዚህ የቤተ ክርስቲያኑ የሰነድ መዛግብት እንደሚያስረዳው ቤተ ክርስቲያኑ በ1974 ዓመተ ምህረት እንደተመሰረተ ሰነዶቹ ያስረዳሉ።
በወቅቱ የነበረው የቤተ ክርስቲያኑ የተመሰረተው በ1973 ዓመተ ምህረት መቃኞ ገባ። በ1974 ዓመተ ምህረት ቤተ ክርስቲያኑ ተመሰረተ።
ይሁን እንጂ ከከተማ ወጣ በማለቱ ብዙ ምዕመናን በደብሩ አይገኝም ያሉት ሊቀ ሕሩያን በዚህ ምክንያት ወርሃዊ ደሞዝ ለመክፈል መቸገራቸውንም ይገልጻሉ።
ከከተማ ወጣ ያለ በመሆኑ ደግሞ ያው ምዕመናን በየቀኑ ግቢ ውስጥ በብዛት ስለማይገኙ ሙዳየ ምጽዋቱ የሚቆጠረው አናሳ ገንዘብ ነው። ስለዚህ ወርሃዊ ደሞዝ ለሰራተኞቹ መክፈል በጣም እንቸገራለን።
ሊቀ ሕሩያን ደብሩ ራሱን እንዲችል መፍትሄ ነው ያሉትንም ሲገልጹ
ለብሎኬት ማምረቻ፣ ለገራጅ እንደዚሁም ደግሞ ለብየዳ፣ ለብሎኬት፣ ለተለያዩ ድርጅቶች ባለሀብቶች መጥተው የፈለጉትን ካሬ የደብሩ ሰበካ ጉባኤ ባወጣው ተመን ማለት ነው ከአቃቂ ቃሊቲ ክፍለ ከተማ እንደዚሁም ደግሞ ከሀገረ ስብከታችን ጋር በመነጋገር ቦታውን ለማልማት በእቅድ ላይ ነው ያለነው። ሰበካ ጉባኤም ወስነዋል ማለት ነው።
ከቤተ ክርስቲያኑ መስራች መካከል የሆኑት አቶ ጌታቸውም በወቅቱ የነበረውን አስቸጋሪ ሁኔታ እንዲህ ያስታውሳሉ።
ከዛ በፊት ያለው ችግር ጠዋት 3 ሰዓት ተነስቶ ቀብሩ ሳሎ ጊዮርጊስ፣ ቱሉ ዲምቱ ጊዮርጊስ፣ ከላይ ገላንጉራ ሁለት ቀበሌ ነው፣ ቅሊንጦ ቀበሌ ገበሬ ማህበር፣ ገላንጉራ ቀበሌ ገበሬ ማህበር የድር አመራሮች የነበሩ በቀብሩ ስለተሰለቹ 3 ሰዓት ወጥቶ እስከ 2 ሰዓት ማታ የሚገቡበት አለ።
የቂሊንጦና የገላንጉራ መንበረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የጸበል ስፍራውም ቢሆን እጅግ ፈዋሽ መሆኑን ቀሲስ ዋጋው ጥላሁን የስብከተ ወንጌል አገልጋይና አቶ ዮሐንስ ጌታቸው የሰበካ ጉባኤ አባል ይገልጻሉ።
እንግዲህ በዚህ ጸበል ዙሪያ እኔ ከመጣሁበት ዕለትና ሰዓት ጀምሮ ብዙ ገቢረ ተአምራት ወመንክራት ሲያደርግ አይቻለሁም ሰምቻለሁም።
ጥር 21 ወይም ጥር 15 ማለት እንችላለን 1988 ነው የተቆረቆረው ወይም ደግሞ ጸበሉ በአንድ ቦታ ላይ በፊት የነበረው ታች ወንዝ ዳር እንደመሆኑ መጠን በጣም ሲያስቸግር የጊዮርጊስ ማህበርተኞች በጋራ ተባብረው ጸበሉን በአንድ ቦታ ላይ እንትን እንዲያደርገው በብሎኬት ተገንብቶ አሁን ያየነውን ጸበል የምንጠቀምበትን የሰሩልን ማለት ነው።
በጣም ፈዋሽ የሆነ ከብዙ ቦታ መጥተው የዳኑበት ነው። በጠበሉ ብዙ ሰው ድኗል።
ጸበሉ ደግሞ የሚገርመው እንደ ሌሎች ጸበሎች አይደለም፣ እንደ ሌሎች ቦታ እንደሚወርዱት አይደለም። የዚህ ቦታ ጸበል ከሌሎች የሚለይበት አንዱ ምክንያት ምንድን ነው? አንደኛ ከቤተ መቅደሱ ነው የሚወጣው። ከቤተ መቅደሱ ነው የሚወጣው። ነገር ግን ከቤተ መቅደሱ ወጥቶ እዚህ የሚደርስበትን ቦታ ስታዩት በጣም ርቀት አለው። በጣም ርቀት አለው። ከቤተ መቅደሱ የመውጣቱ ምልክት ምንድን ነው? ቀጥታ በአጥኔዎችንም ስናስጠናው እንደገና ደግሞ ሌላ ቦታ ላይ ውሃ ያው ውሃ በተፈጥሮው በጋ ላይ የመቀነስ ክረምት ላይ የመጨመር ባህሪ ያለው፣ ይህ ቦታ ላይ ግን በአብይ ጾምም በነሐሴ በሐምሌ በነሐሴም አንድ ነው። ይሄ ራሱ አንድ ገቢረ ተአምር ነው ለዚህ ቦታ።
በተፈጥሮ ደን የተከበበና የወራጅ ውሃ ድምፅና የአዕዋፍ ድምፅ ብቻ የሚስተጋባበት ይህ የጸበል ስፍራ ለጸሎትና ለተመስጦም ምቹ ያደርገዋል ይላሉ።
ለጸሎት ምቹ ነው። የምንሰማው ከአዕዋፋት ድምፅ ውጭ ሌላ የሚሰማ ነገር የለም። እዚህ አካባቢ ልክ እንደ ገጠሯ ኢትዮጵያ ጽኑ የሆነ ጽዱ የሆነ ንጹሕ አየር ያለበት፣ ለበሽተኛዎች የሚመች፣ ለአስታማሚ የሚመች፣ ከጫጫታ ከጩኸት ከልዩ ልዩ ድምፅ የጸዳ፣ ከአዕዋፋት ድምፅ ውጭ ሌላ የምንሰማበት ነገር የለም።
በጣም ፈዋሽ የሆነ ከብዙ ቦታ መጥተው የዳኑበት ነው። በጠበሉ ብዙ ሰው ድኗል።
የደብሩ አገልጋዮችና ካህናት ለመላው ኦርቶዶክሳውያን ክርስቲያኖች ኑ የጸበሉን ፈዋሽነት እዩ፣ ቤተ ክርስቲያኑንም ጎብኙ ይላሉ።
እዚህ ቦታ ላይ መጥታችሁ ብትጠመቁ ጸበሉን ብትጠጡ ፈውስ ታገኛላችሁ። በእግዚአብሔር አብ ኃይል፣ በእግዚአብሔር ወልድ ኃይል፣ በስሉስ ቅዱስ ኃይልና ስለዚህ ሁላችሁም ኦርቶዶክሳውያን ወደዚህ ቦታ እየመጣችሁ ጸበሉን እንድትጠቀሙ፣ ጸበሉን እንድትጠጡ፣ እምነቱን እንድትቀቡ በቅዱስ እግዚአብሔር አብ ስም መልእክታችን እናስተላልፋለን።
የተለያዩ ፕሮጀክትን ቀርጾ የገንዘብ ችግር እንጂ ሌላ ችግር የቦታ ችግር የለበትም። የስራም ችግር የለባቸውም። ከዚህ ቀደም የነበረው ያለመግባባት ጉዳይ በአሁኑ የሰበካ ጉባኤ በጣም የተጠናከረና ጥሩ ሁኔታ ሆኖ ያየ ነው። በዚሁ እንዲቀጥል ነው የምናሳስበው።
እስካሁን ድረስ የቤተ ክርስቲያኒቱን ችግር ለመፍታት በሚችሉት ጥረት ለሚያደርጉ የሰበካ ጉባኤ አባላት፣ የአሐዱ ማህበር አባላት፣ ካህናትና አገልጋዮችን፣ የሰንበት ትምህርት ቤት አገልጋዮችን፣ የአካባቢው ሽማግሌዎችን በሙሉ የደብሩ አስተዳደር አመስግነዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።